ሰላም፣ እንዴት ናችሁ? የሆፕ ስኩል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን ከመሰረቱ ማንበብና መጻፍ ለምትቸገሩ እንዲሁም ደግሞ እየሞከራችሁ ያላችሁ በደንብ አቀላጥፋችሁ ለማንበብና ለመጻፍ እንዲሁም ለመናገር የምትፈልጉ እህት ወንድሞቻችን ካላችሁ ባላችሁበት ሁናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ እያስተማርን እንገኛለን። እናንተም በቀጥታ መደወል፣ በኢሞ፣ ዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። በአጭር ቀን ብቻ በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። በቀኑ ወይም በማታው ፕሮግራም በተቀላጠፈ ሁኔታና ብቁ እውቀት ባላቸው መምህራን እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ከወዲሁ አሳስባለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የሰውን ማንነት ስንጠይቅ ምን ብለን መጠየቅ መቻል አለብን? የሰውን ማንነት ስንጠይቅ ምን ብለን መጠየቅ መቻል አለብን የሚሉ ጥያቄዎችን አብረን የምናይ ነው የሚሆነው። እንዲሁም ደግሞ አጫጭር እዚህ ጋር የምታዩቸው አጫጭር ቃላቶችንም ደግሞ እንዲሁም እንዴት አድርገን መጠየቅና ማወቅ እንደምንችል አብረን የምናይ ነው የሚሆነው። እስከ መጨረሻ አብራችሁ ይቆዩ። WHO እያሉ ነው የሚጀምሩት እዚህ ጋር ያሉት ቃላቶች በሙሉ። እነዚህ who የምንጠቀምባቸው ብዙ ጊዜ ለሰው ብቻ ነው። Who ብለን የምንጠቀምባቸው ብዙ ጊዜ ለሰው ብቻ ነው ማለት ነው። ስለዚህ WHO ስናነበው ምን ብለን ነው የምናነበው? Who ብለን ነው የምናነበው። Who፣ WHO ከመጣ ሁሌም who ብለን እናነበዋለን። ከዛ AM ይላል አይደለ? Am ማለት ነው። Who am ማለት ነው። Who am I፣ who am I ማለት who am I ማለት ማለት ነው። Who am I ማለት ነው። ባጭሩ ዋጥ ስናደርገው who am I፣ who am I፣ who am I ማለት ምን ማለት ነው? እኔ ማን ነኝ? Who am I። አንድ ሰው ብንጠይቀው who am I ካልነ እኔ ማን ነኝ ማለት ነው። እኔ ማን ነኝ? Who am I። The next WHO who እንላለን። አሁንም who ARE are፣ who are WE, who are you፣ who are you፣ who are we፣ who are we። ይህ ማለት ደግሞ who are we ካልነ እኛ እነማን ነን ማለት ነው። እኛ እነማን ነን ምን ማለት ነው? ስለዚህ አንድ ወይም ከዚህ ጋር የአንድን ሰው ብቻ አይደለም የሚገልጸው፣ እኔና ሌሎችንም ጨምሮ ሁለት ሰው ልንሆን እንችላለን፣ ሶስት ሰው ልንሆን እንችላለን። ስለዚህ who are we ካልነ እኛ እነማን ነን ወይም እነማን ነን የሚለውን ይገልጽልናል ማለት ነው። Who are we ካልነ እኛ እነማን ነን እንላለን ማለት ነው። ከዚህ ጋር ደግሞ who is she፣ who is she። She ማለት እሷ ማለት ነው። አንድ ብቻ ነች። Who is she። Is የተጠቀምነው ለምን እንደሆነ ገብቷችኋል። እዚህ ጋር she የሚለው first third person singular ስለሆነ ነው። ስለዚህ she ማለት ሶስተኛ መደብ ነጠላ ቁጥር ነው። አንድ እሷን ነው የሚያመለክት፣ እሷ የሚለውን ስለሚያመለክት፣ ስለዚህ ምን ይሆናል? እዚህ ጋር is ይገባል ማለት ነው። Singular ይገባል። ስለዚህ who is she ካልነ እሷ ማነች የሚለውን ነው የሚገልጽልን። እዚህ ጋር ግን are ን የተጠቀምነው ለምንድን ነው are የተጠቀምነው? We የሚለው እኛ የሚል ብዙ ቁጥር አመልካች ስለሆነ are ማለት ደግሞ ለ plural ነው የምንጠቀመው። ስለዚህ እዚህ ጋር በተጠቀምነው ልክ who is she ካልነ እሷ ማነች፣ ለአንድ ሰው ብቻ ነው የምንጠቀመው። ለማን? ለእሷ። እሷ ማነች ከሚለው ጋር እናያይዘዋለን ማለት ነው። ከዚህ በመቀጠል who is he። She ካልነ ለሴት ነው። He ካልነ ደግሞ ለወንድ ነው። እሱ፣ እሷ። She ካልነ እሷ ማለታችን ነው። He ካልነ ደግሞ ለወንድ ልጅ ነው፣ እሱ ማለታችን ነው። ስለዚህ who is he ካልነ እሱ ማን ነው፣ እሱ ማን ነው የሚለውን ይሰጠናል ማለት ነው። Who is he፣ እሱ ማን ነው፣ እሱ ማን ነው። ከዛ እዚህ ጋር ደግሞ who are you ይላል አይደለ? Who are you ካልነ you ማለት አንተ፣ እናንተ የሚለውን ሊገልጽልን ስለሚችል ከአንድ በላይ መሆን ይችላል። Who are you ካልነ አንተ ወይም እናንተ የሚለውን ሁለቱንም ይገልጽልናል። Who are you ካልነ እናንተ እነማን ናችሁ ማለት ይቻላል። እንዲሁም አንተ ማን ማለት ይቻላል። ስለዚህ who are you ካልነ አንተ ማን ነህ የሚለውን ይገልጽልናል ማለት ነው። Who are you ካልነ አንተ ማን ነህ፣ አንተ ማን ነህ ወይም አንቺ ማን ነሽ። ሁለቱንም ጾታ በአንድ ላይ ሁሉ መያዝ ይችላል። Who are you ካልነ አንተ ወይም አንቺ ማነህ፣ ማነህ ወይም ማነሽ ማለት እንችላለን። Who are you። አንድ ሰው ማታውቁት ሰው ቢደውልላችሁ ወይም በ text ቢጽፍላችሁ who are you ብትሉት አንተ ወይም አንቺ ማነህ ወይም ማነሽ ማለት ነው። ስለዚህ ይሄን መጠቀም እንችላለን። ከዚህ በመቀጠል who are they፣ They። አሁን you ከመጣ፣ they ከመጣ የምንጠቀመው ምንድን ነው? Are ነው። ለምን? Plural form ነው። ከአንድ በላይ ናቸው። ስለዚህ ከአንድ በላይ ከሆነ are ናቸው የሚለውን ነው የምንወስደው። አንድ ብቻ ከሆነ ደግሞ is የሚሆነውን ነው የምንወስድ፣ ነው የሚለውን ማለት ነው። ነው፣ ናት የሚለውን ማለት ነው። ወይም ነኝ የሚለውን ለመውሰድ I እንወስዳለን ማለት is ይወስዳል። ስለዚህ እዚህ ጋር are እና are የሚወስደው ደግሞ ለምንድን ነው? You፣ they ከሆኑ ነው። እሱ፣ እሷ የሚለውን ወይም እነሱ የሚለውን ይወስዳል ማለት ነው are። ስለዚህ ከዚህ ጋር who are they ካልነ እነሱ እነማን ናቸው? Who are they ካልነ እነሱ እነማን ናቸው? እነማን ናቸው? They ማለት እነሱ የሚለውን ይገልጽልናል። ስለዚህ who are they ካልነ እነሱ እነማን ናቸው የሚለውን ይገልጽልናል ማለት ነው። The next, who is that? Who is that? እሱ ማን ነው ወይም ያ ማን ነው የሚለውን ይገልጽልናል። Who is that ካልነ እሱ ወይም ያ ማን ነው? እሱ ወይም ያ ማን ነው? Who is that? Who is that የሚለውን አሁንም ይገልጽልናል ማለት ነው። ከዚህ በመቀጠል የምናገኘው ደግሞ who is the lady? Who is the lady? Lady ማለት ሴትዮ እንደማለት ነው። ሴትዮዋ እንደማለት ነው። ስለዚህ who is the lady ካልነ ሴትዮዋ ማን ነች? Who is the lady? ሴትዮዋ ማን ነች የሚለውን ይገልጽልናል። Who is the lady? ሴትዮዋ ማን ነች? Lady means ሴትዮ። The next, who are kinds? Who are kinds? ይኸው እዚህ ጋር s ስላለች ነው እዚህ ጋር are የገባው። Are። Who are kinds ያልነው መጨረሻ ላይ kinds ስንል s plural form ነው፣ ብዙ መሆኑን ነው የሚያመለክተው። Kinds ካልነ ብዙ ህፃናት መሆናቸውን ነው የሚያመለክተን። ስለዚህ የምንጠቀመው ማን ነው? Are ይሆናል ማለት ነው። Are። ስለዚህ who are kinds። ነገር ግን kind ብቻ ሆኖ ቢሆን who is kind ነበር የምንለው። ለምን? Singular አንድ መሆኑን ነው የሚያመለክትልን። እዚህ ጋር ግን kinds የሚለው ብዙ መሆናቸውን ስለሚያመለክት ምን እንጠቀማለን? Are እንጠቀማለን። ስለዚህ who are kinds ብለን እናነባለን ማለት ነው። Who are kinds። ስለዚህ ምንድነው እዚህ ጋር ትርጉሙ? ህፃናቱ እነማን ናቸው ማለት ነው። ህፃናቱ እነማን ናቸው? Who are kinds። ቤተሰብ፣ እስካሁን ይህን ቪዲዮ እየተመለከትክ ነው ወይም እየተመለከትሽ ነው፣ ግን subscribe አላደረጋችሁም። ዘንግታችሁት መሆን አለበት። አሁን subscribe አድርጉ። ወደ ዋናው እንቀጥል። The next, እዚህ ጋር ደግሞ የምታዩት ደግሞ አጫጭር ቃላቶች ናቸው። በጣም አጫጭር የሆኑ፣ fixed የሆኑ አጫጭር ቃላቶች ናቸው። እነዚህ ደግሞ በምን እንገልጻቸዋለን? ለምሳሌ try it ይላል አይደል? TRY ማለት try ማለት ነው። It፣ IT ማለት ደግሞ it ይላል። Try it ማለት ምን ማለት ነው? Try መሞከር፣ it ማለት ደግሞ አድርገው የሚለውን ይገልጻል ማለት ነው። ስለዚህ try it ካልነ ሞክረው ማለት ነው። Try it ሞክረው እያልን ነው። ከዛ do it ካልነ ደግሞ DO ማለት do ማለት ነው። DO ማለት do ብለን ነው የምናነበው፣ it። ስለዚህ do it ካልነ አድርገው፣ do መስራት ወይም ማድረግ ነው አይደለ? Do ማለት መስራት ወይም ማድረግ፣ መተግበር እንደሚለው ነው። ስለዚህ do it ካልነ አድርገው ማለታችን ነው። አድርገው። The next, FIX fix ብለን እናነባዋለን። Fix, fix, fix ብለን እናነባዋለን። Fix it ካልነ ደግሞ አስተካክል ማለት ነው። Fix it ካልነ አስተካክል ማለታችን ነው። Fix it አስተካክል። The next, get it. Get it፣ get ማለት ማግኘት ነው። ስለዚህ it ሲጨመርበት ደግሞ ተግባርን የማድረግን ስለሚገልጽልን፣ ስለዚህ get it ካልነ አግኘው ማለት ነው። አግኘው፣ get it አግኘው። The next, use it. USE ስናነበው ወደ ዝ ይቀየራል። እሺ፣ use ሳይሆን use ነው የምንለው። Use it, use it ተጠቀምበት ማለት ነው። Use it ማለት ተጠቀምበት እንደማለት ነው። HOLD hold ብለን እናነበዋለን። Hold, hold it, hold it ካልነ ደግሞ ያዘው ማለታችን ነው። Hold it ካልነ ያዘው ማለታችን ነው። ከዚህ በመቀጠል የምናገኘው ደግሞ KEEP keep ብለን እናነበዋለን። Keep double E በመጣ ጊዜ የሶስተኛ ድምፅን ነው የሚወስደው። የአማርኛ የሶስተኛ ድምፅን ይወስዳል። ብዙ ጊዜ double E ከመጣባችሁ ኢ የሚል sound ነው የሚወስደው። ስለዚህ keep, keep እንላለን ማለት ነው። Keep. Keep it ካልነ ደግሞ ተጠቀመው ማለታችን ነው። Keep it ካልነ ተጠቀመው ማለታችን ነው። Keep it። The next, take, TAKE, take ብለን ነው የምናነበው። Take, take it። Take it ካልነ ደግሞ ምንድነው? ውሰደው ማለታችን ነው። ውሰደው፣ take it ካለ አንድ ሰው ውሰደው ማለት ነው። The last, find it, FIND ካልነ find ብለን ነው የምናነበው፣ መፈለግ የሚለው ማለት ነው። Find it ካልነ ፈልገው ማለታችን ነው። ፈልገው፣ find it ካልነ ፈልገው ማለታችን ነው። ቤተሰብ፣ ዛሬ ቀለል ባለ ሁኔታ አጫጭር ቃላቶችና እንዲሁም ደግሞ ሰው ማን መሆኑንና እንዴት መጠየቅ እንዳለብን ቀለል ባለ ሁኔታና ረጋ ብዬ እያንዳንዱን አስረድቻችኋለሁ ብዬ አስባለሁ። እናንተም ይህ ቪዲዮ እንደደረሳችሁ like እና share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። ቻናላችን ከፍ ከፍ ይል ዘንድ ደግሞ የእናንተ ድጋፍ ሁሌም ያስፈልገናል። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ፣ በተለይ በተለይ አዲስ ጀማሪዎች ከሆናችሁና ሌሎችን ከመሰረቱ ማንበብና መጻፍ የምትሞክሩ ወይም የምትቸገሩ ካላችሁ እናንተን በውስጥ መስመር ልዩ ድጋፍ እየሰጠን እንገኛለን። በተለይ አዲስ ተመዝጋቢዎች ከሆናችሁ ከአዲሱ ዓመት ጀምረን አሁንም እያስተማርን ነው። ከዛም በላይ ደግሞ የበለጠ ለማስተማር ዝግጅታችን ጨርሰን እንገኛለን። ስለዚህ እናንተም ይህን እድል በማግኘት በቀጥታ መደወል፣ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ሊንኮቻችን በመጠቀም የምታገኙ ነው የሚሆነው። በአጭር ጊዜ ብቻ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ ቀናት እያስተማርን በቀኑ ወይም በማታው ፕሮግራም እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ሁሌም ማሳሰቢያ ትምህርታችን እየሰጠን እንገኛለን። ከዚህ በተጨማሪ ደግሞ ቴሌግራም group አለ። Group ላይ በመቀላቀል በሳምንት ቅዳሜና እሁድ እያስተማርን እንገኛለን። ከእሱ ላይ መማር ትችላላችሁ። አሊያም ቪዲዮውን ከመጀመሪያው እስከ መጨረሻው በመመልከት ራሳችሁን ልትለውጡ ይገባል ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ ቸር እንሰንብት።